የማሳሰብ የምፈልገው መሳይ።
የእርግብ ፍቅረኛ መጣ። የእርግብ ፍቅረኛ እንግዲህ እርግብ ይዛው የመጣችው እንግዲህ ይሄን ነገር ካስተካከልኩ ሁሉንም ነገር ጨርሰን ወደ ውጭ ሀገር እንሄዳለን በማለት ነበር ይዛው የመጣችው። አክስቷ እንግዲህ ፍቅረኛ እንዳላት አታውቅም። አክስቷ ይሄን ነገር ከጨረሰችልኝ በኋላ እኔና አንቴ አብረን እንሄዳለን በማለት ነበር ይዛው የመጣችው። እሱም ደግሞ እሷን ፍለጋ ነበር ወደዛ እየመጣው ማለት ነው። ነይ በማለትም ይጠራታል። አንቴ ደግሞ አሁን ደግሞ የሚፈልገ መጣ እኔ እዚህ የተጨነኩኝ አንቴ ደግሞ ትደውላለህ በማለትም ትነግረዋለች። አሁኑን እፈልግሻለሁኝ፣ ስለዚህ መምጣት አለብሽ ግድ ነው ይላታል። እንደውም ወይዘሮ ሜላት እንግዲህ በጣም ደስ ብሎታል፣ ሀናም ደስ ብሏታል። ምናሴ እንግዲህ ታክሞ በመዳኑ በጣም ተገርማለች ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች እንግዲህ ቪዲዮን like እያረጋችሁ ጀምሩት እያልኩኝ ለቤቴም አዲስ የሆናችሁ like እና subscribe እያረጋችሁ ደውል ምልክቷን ማጥቆሩን እንዳትረሱ። እንግዲህ ሀና እንደምታውቁት ዶክተርነቱም ስራውም ሁሉም ነገር እንግዲህ ተያይዘዋለች ማለት ነው። ምናሴ እሷ ካላከመችው ደግሞ እሱ እንደማይድን ነው። ምክንያቱም ስንትና ስንት ሐኪም መጥቶ አክሞ ግን ይሄ አሁን ግን እሷ ግን ምን እያደረገች ነው እንደዚህ የምታክምህ በማለትም ተገርማ ወይዘሮ ሜላትም ጠይቃ ነበር ማለት ነው። በዛን ሰዓትም ምናሴም እንዲህ ብሎ ይነግራታል። እሷ እንዴት አርጋ እንደምታክመው ከዚህ በፊት እንዴት እንዳለችው ሁሉንም ነገር ትዝ ያለው እየነገራት በጣም ይገርማል በማለት ሁለቱም ይገረማሉ ማለት ነው። እና እሷ እኮ ይሄ ቦታ አይገባትም ነበረ በማለትም ይነግራታል። ቦታ አይደለም በማለት ማለት ነው። እንዲሁም ደግሞ የወይዘሮ ሜላት እናት መጥተዋሉ ማለት ነው። በር ያንኳኳሉ። እንግዲህ እርግብ ደግሞ ላሽ ብላለች። ምንም አሰማም። የወይዘሮ ሜላት በር ይደገድጋሉ። ምንም አሰማም። ሜላት እንግዲህ ወደ ሳሎን በር ልከፍት ትሄዳለች። ማን ነው እያለች ስታያት ተንጋዳለች። እንዴ እቺ እዚህ እያለች ነው እንዴ ይሄን ያህል ማሰማው ይሄን ምን ያህል ብትተኛ ነው በማለትም በር ከፍታላት ለእናትዮ ትገባለች። የወይዘሮ ሜላትም እናት እንግዲህ ሰላም ብላ ካወራች በኋላ ዞር ብላ ስታያት እንግዲህ እሷም ተኝታለች ማለት ነው። እንዴ እኔ ምልሽ ሴት ልጅ እንደዚህ ትተኛለች እንዴ በማለትም ትነግራታለች። እንዴ ምን እያልሽ ነው ትላታለች። ሴት ልጅ እንዲህ ነፍሷን ሲታ እስከምተኛ ድረስ መተኛት የለባትም፣ ሴት ልጅ እንዲህ አትተኛም በማለት ትነግራታለች። እንደዚህ እንቅልፋም አይደለችም በማለት ትነግራታለች። የአንቺ ልጆች እኮ ሁላቸውም ጎበዝ ናቸው፣ በእንቅልፍ ግን አይተኙም። እሷ ግን እንዴት ነው እንቅልፋም ነች? ይሄን ያህል ሰው እንኳን ሲያወራ ራሱ አሰማም ትላታለች። እንዴማ እንደዚህማ አትበይ፣ ምናልባት ያሳደጓት ሰዎች ሊሆኑ ይችላሉ በማለትም ትነግራታለች። በቃ አሁን ደግሞ ጀመርሽ ጭቅጭቅሽ ትላታለች የወይዘሮ ሜላት እናት። እኔ ሚልሽ እቺ ልጄ ነች ብለሽ ነው የተቀበልሻት በማለትም የወይዘሮ ሜላት እናት ትናገራታለች። እንዲህ አንቺ ደግሞ ጀመረሽ ገና ከመግባትሽም ትንሽ አረፍ በይ በማለትም ታናግራትና ትቀመጣለች። ከዛ በኋላ ወደ መኝታ ክፍል ምናሴ ጋር ሲሄዱ ደግሞ አብሮ ቁጭ ብሎ ምናሴና እሷ እያወሩ ነበር ማለት ነው። ከዛም እሷም ስትመጣ እንዴ አያቴ መጣሽ በማለትም ይናገራል። ሀና እኔ ልነሳ ወይስ አንቺ ትነሻለሽ በማለትም ሲያነግረት፣ አረ እኔ እነሳለሁ ተቀመጡ፣ እንግዲህ እኔ ወደ ቤት ደርሼ እመጣለሁ፣ ልብሴንም መቀየር አለብኝ በማለትም ትናገራለች ማለት ነው። የሀና አባት በጣም ተጨንቋል። ስልክ ሲደውላትም አታነሳም እና ሀሲር ደግሞ በጣም እሱም ምናሴም ደግሞ እንደዛው ያው ሀሲር አባትሽ በጣም እየተጨነቁ ነው ብሎ ሀሲርም ይነግራታል ማለት ነው። በዛን ሰዓት እኔም እኮ ስልኬን እንትን ብዬ ነው እሱም በጣም ስለታመመ ነበር በማለት አይ አሁንማ በቃ አዋራሁት ከመጣው በኋላ ትለዋለች ማለት ነው። እና ለእኔ ካንቺ ከአውሩ በኋላ ነው እኔን የረሱኝ በማለትም ጉራውን ሲነዛ አይ እኔ ነኝ አደውለት በማለት ነግሬዋለሁ በማለትም ሁለቱም ይቃለዳሉ። ደግሞ ወደ ፍቅረኛዋ የቀጠራት ቦታ ሄዳ ሁለቱም ያወራሉ። እና አንቺ ግን እንዴት ነው እስከ መቼ ነው እንደዚህ የምንቀጥለው? በማለት ምነግራታል። እኔ እኮ አክስቴ ያመጣችኝ የሆነ ትልቅ ጥሩ ስራ አለ ብላ ነው የመጣችን። ስለዚህ እሱን ስራ ስንጨርስ ትልቅ ስራ ነው፣ እሱን ስራ ስንጨርስ አብረን ነው የምንሄደው በማለትም ትነግረዋለች። ታዲያ እንዴት ነው እንደዚህ እስከመሆን አንቺ እኔም ናፍቀሽኛል በማለትም ይናገራታል። እንዴ ታገሰኝ አንቴ ትንሽ ጊዜ ብቻ ትልቅ ስራ ነው። ስራው ምንድን ነው ሲል ስራው እኔም አላቀውም፣ ስለዚህ ትንሽ ጊዜ ታግስ በማለትም ትነግረዋለች። እሺ ብሎ እሱም እንግዲህ ሁለቱም ይለያያሉ። ሲለያዩ ስትሄድ ሀና ወደ ቤቷ ስትሄድ ሱቅ እቃ ስገዛ ታገኛታለች፣ እርግብ ማለት ነው። አንቺ የወጣሽ ዶክተር ነሽ ባክሽ በማለትም ትዛቻባታለች ማለት ነው። አዎ ትላታለች። አንዳንዴ ጭንቅላት መስጣትን ጥሩ ነገር ምን ነው አንቺ ይሄንንም ልትወስጂብኝ ልትሰርቂኝ ፈለግሽ እንዴ በማለትም ትነግራታለች። በዛ ሰዓት ምን እያልሽ ነው አንቺ ልጅ ነግሬሻለሁ ትላታለች። አዎ እሱንም ልትሰርቂኝ ፈለግሽ ወይ? ሁሉ ነገር ሰርቀሽ ጨርሰሻል። ነገር ግን እውቀት መቼም አይሰረቅም በማለት እውቀት ለሌለው ሰው ከሌለው ሰው ቆሞ ማውራት ራሱ ምን ዋጋ አለው በማለት ዛቻውን እሷ ምንትን ብላ ነካ አርጋት ያቺም ተናዳ ሄዳለች። ቤትም ሲገባ ሄዳለች። ቤት ሲገባም እንግዲህ ቁጭ ብላለች። እናቷም እንግዲህ ወይዘሮ ሜላት ምን ሆነሽ ነው አንቺ ልጅ ጠፍተሻል በማለትም ታናግራታለች ማለት ነው። አዎ እንዴ ቅድም እኮ ወጥተሽ ነበር፣ የት ሄደሽ ነበር? ሊቆጣጠርሽ ፈልጌ ሳይሆን የት ሄደሽ ነበር በማለትም ትናገራታለች። አይ ዝም ብዬ ወጣ ብዬ ነው ወጥቼ ነበር፣ የሆነ ዘመዳችን ባለፈው ያሳደገኝ አለ ያልኩሻ እሱ ትንሽ አሞታል። ስለዚህ ስላመመው ደግሞ እሱ ደግሞ እኔን ደግሞ ካልመጣሽ ብሎኛል፣ ከላየሆሽ ብሎኛል። ስለዚህ አንቺ ለመሄድ ፈልገሽ ነው ወይስ በገንዘብ ለመርዳት ፈልገሽ ነው ትላታለች። በዛን ሰዓት ገንዘብ ይረዳዋለሁኝ በማለት በቃ አብሽሪ፣ እኔና እሱ ካወራን በኋላ ከጨረስን በኋላ አስተካክልሻለሁኝ ትላታለች። እንግዲህ እኔም ደብሮኛል፣ ቁጭ ማለትም ደብሮኛል፣ ሸክም ሆንኩባችሁ አይደል በማለትም እንግዲህ ማታለሉን ቀጥላለች ማለት ነው። እሷም እንግዲህ ወይዘሮ ሜላትም ደግሞ ድርጅቷ ላይ ይሄ ሁሉ ገንዘብ መምጣቱም አሳስቧታል። ይሄን ነገር ሄጄ ማጣራት አለብኝ ብላለች። እንግዲህ ሁሉም ጉድ ሊዘረገፍ ይመስለኛል። የወይዘሮ ባዩሽ ሁሉም ነገር ጉዷ ሊዘረገፍ ነው። እንግዲህ ሀሴርም ጓደኛውም እንግዲህ በጣም ፈርቷሉ ማለት ነው። ያኛው ልጅ ከሞተ በኋላ እነዛ ከባዩሽ ካስከተለችው በኋላ በጣም ፈርቷል። ጓደኛው ደግሞ በጣም ነው የፈራው፣ ትታኝ እንዳትሄድ በማለት እንግዲህ ሁለቱም የተከራከሩ፣ እኔ ወደ ሀና ሄዳለሁ፣ አንቴ ደግሞ ወደዛ ዞር ዞር በል በማለትም ትቶታል። እኔ በጣም ፈርቻለሁኝ በማለትም ይነግረዋል ማለት ነው። እና አትፍራ፣ ምንም ነገር የለም፣ ጠንከር በል፣ እንግዲህ ሁሉንም ነገር የሚመጣው ነገር እንጋፈጣለን በማለትም እና ወደ ሀና ሄዷል። እንዴ አንቺ ምን ሆነሽ ነው እንደዚህ የጠፋሽ በማለት ሽሮሽ ናፍቆኛል፣ ይኸው ሽሮ አለ ይላታል ማለት ነው። ሰርቻለሁ በማለትም እሷም ትነግረዋለች።